ችቦ አይሞላም ወገቧ ማለት።
እሱ ችቦ ያልፋል።
አይ።
ማድረግ ሳልፈልግ ስቀር ወይም መሄድ ሳልፈልግ ስቀር የምሰጠው ምክንያት፣ የተዋረድኩበት ቀን ብዬ የማስበው የትኛው ቀን ነው? ከኔ የሚደብረ ባህሪ ምንድን ነው? በጣም ስጨናነቅ ምን አደርጋለሁ? በቃ ምንድን ነው ስጨናነቅ መጨናነቄን በምንድን ነው የምታውቀው? እንደዋሸው አውቀህ ያለፍከኝ ጊዜ አለ? ካለ ደግሞ ምንድነው? ከሌለም እሺ። በጣም ደጋግሜ ማቆም የምፈልገው ነገር ግን ማቆም ያቃተኝ ነገር ምንድን ነው? በጣም የምፈራው ነፍሳት insect ምንድን ነው? ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አንድ ላይ ነው የመጣነው።
አዎ፣ ለብቻችን አልመጣም። አሁን ላይ ፈተና ነው ይሄ፣ ከበድ ያለ ፈተና።
አዎ፣ ፈተና አዘጋጅቼለታለሁ። እስቲ ምን ያህል ባለቤቴ እንግዲህ ያቀኛል የሚለውን ከባድ ፈተና ከባድ ጥያቄዎች አዘጋጅቼበታለሁና።
ግን by the way በጣም እየደበረኝ ነው።
ለምን?
እንዴት ያቀኛል ትያለሽ? ይሄን ያህል ዓመት አብረን ቆይተን ያቀኛል አያቀኝም ብለሽ እንደ አዲስ አበባ እንድንተዋወቅ ነው ወይስ ለማስተዋወቅ ነው? ራሳችን
ፈተና ምን ነው ለፈተና ፈራ?
አይ ለፈተና
ወርቃለሁ ብለህ ፈራ?
አውቅሻለሁ በደንብ ከእግር እስከ ራስሽ አውቃለሁ፣ አውቅሻለሁ።
አብረን እናያለን። አብረን ነው የምናየው።
ጥያቄ ይከብዳል አትዋሽ።
በጣም።
ምን ይሻለኛል? ምን ይሻለኛል?
እስቲ እንተዋወቃለን ወይ?
ግን ቀለል አድርገሽ ጠይቂ። ጠይቂ ጥያቄውን ቀለል አድርገሽ።
አይ ከባድ ከባድ ጥያቄ ነው የምጠይቀው፣ አይቻልም።
የምርሽን ነው?
አዋ።
እያስፈራራሽ ነው። በኋላ ግን ጥያቄ ብሳሳት እንዳይደብርሽ።
መልስ ብትሳሳት
እንዳይደብርሽ።
እስቲ ቅጣት ይኖረዋል።
ምን ቅጣት?
ቤት እናወራለን። እሱ ከካሜራ ጀርባ የምናወራው ነው የሚሆነው ቅጣቱ። ተዘጋጅበት።
እሱ ቅጣት እንኳን ይከብደኛል። ይቅርብኝ።
ከባድ ቅጣት።
አልሳሳትም፣ አልሳሳትም፣ አልሳሳትም። እሱ እንዳትመጪብኝ።
እና ቤተሰቦቻችን like፣ share፣ subscribe ማድረግ እንዳትረሱ። ምን ሆናችሁ ነው እየጠፋችሁ ያላችሁት እንዴ? View እየቀነሰ ነው እኮ።
አዎ view እየቀነሰ ነው። ግን አሁን ደግሞ መጣ መጣ እያሉ ነው።
አዎ የቀራችሁትም ኑ ተመለሱ።
አዎ።
ወዴት ነው ያላችሁት? አይደል እንዴ?
ናፍቀውናል። ታውቂያለሽ?
በጣም comment ጻፉ፣ like አድርጉ፣ share አድርጉ፣ subscribe አድርጉ። የቤተሰባችን ቁጥር እንጨምር። የደውሏን ምልክትም ተጫኑ፣ ቶሎ ቶሎ እንዲደርሳችሁ ወዲያው እንደለቀቅን notification እንዲደርሳችሁ አይደል? አሁን እስቲ ተዘጋጅተሃል ወይስ ታሟሙቃለህ?
ችግር የለም ተዘጋጅቻለሁ። ችግር የለም።
እሺ።
ጥያቄ እሺ፣ አንዴ።
ጥያቄ ተዘጋጅተሃል? አሁን ትንሽ ቀለል ላድርግለት።
እሺ።
እሺ፣ በጣም መሄድ የምፈልግበት ቦታ መዝናናት፣ ለመዝናናት መሄድ የምፈልግበት ቦታ የት ነው? ሀገር ውስጥም ወይ ከሀገር ውጭ? ሁለት chance ነው የሰጠኸው።
በጣም ከበድ አድርገሽዋል ባንቺ።
አይ ይሄ ቀለል ያለ ነው ያደረኩት። ዝም በል፣ ቀለል ያለ ነው መልስ።
የቀላል ቀላል ነው ወይስ ሌላ ቀላል አለ?
አይ ቀላል።
ይሄማ ቀላል እኮ ነው። አይኔን ጨፍኜ ራሱ መልሰዋል። ከየትኛው ልጅ ከሀገር ውስጥ ወይስ ከውጭ? ከየትኛው ይሻላል?
ኧረ እሺ ከሀገር ውስጥ።
ከሀገር ውስጥ ከሆነ ለምለሚቷ ሀገር አርባ ምንጭ መሄድ ትፈልጊያለሽ? ባሽ
አግኝቶታል። እሺ።
አንድ ስንት ጥያቄ ነው ግን?
አንድ ጥያቄ ነው፣ ሁለት መልስ ነው ያለው። ከሀገር ውጭስ?
ከሀገር ውጭማ ዱባይ ነው የምትፈልጊው? የት ነው? ለመዝናናት አለች ዱባይ። ተሳስቻለሁ?
አልተሳሳተም፣ ተገኝቷል።
እሺ፣ አንድ።
እሺ ሌላኛው ጥያቄ ደግሞ በጣም የምፈራው ነፍሳት insect ምንድን ነው? በጣም የምፈራው። ይሄን ካልመለስክ ዛሬ ጉድ ነው ይፈላል።
እኔ እኮ የሰው ፍርሃት እኮ ይገርመኛል። እንደው የሚፈራ ነገር ቢጠፋ ሰው ሸረሪት ይፈራል። ሸረሪት ሰው ስንት ነገር አይጥ እንኳን የሚል ሰው እኮ ያምርበታል። አንቺ እኮ ሸረሪት ባሰ።
አዎ እኔ አይጥ አልፈራም።
ትዘያለሽ እኮ ሸረሪት።
አዎ በጣም ነው የምፈራው። እናንተስ ሸረሪት አትፈሩም? ብቻዬን ነኝ እንዴ?
እኔ አንቺ ብቻ ነሽ የሚመስለኝ።
እሺ መልካም መልካም መልካም። ሌላኛው ደግሞ ጥያቄ ምንድነው? በጣም ስጨናነቅ ምን አደርጋለሁ? በቃ ምንድነው ስጨናነቅ መጨናነቄን በምንድነው የምታውቀው? ያው ከመናገሬ በፊት ማለት ነው።
ያው ከባህሪ ስነሳ ሆደ ቡቡ ነሽ ታውቂያለሽ።
እሺ።
ስትጨናነቂ የምታደርጊው ነገር ማልቀስ ነው። በቃ ለየቱ ነው የምትነፋረቀው? ኧረ በስመ አብ። ለጭንቀቷ ራሱ መፍትሄ የሆንኩ ራሱ አትሰማም።
አዎ፣ መጀመሪያ ማልቀስ አለብኝ ችግሩን ለመፍታት። ለዛ
ማልቀስ ትወዳለች እንዴ? የቤቱን ሶፍት እኮ ጨርሳለች እሷ።
እኔ ጥያቄዎችን ቶሎ ቶሎ እየመለሰብኝ ነው።
አይ፣ ትንሽ ከበድ አድርጊ እንጂ ማለት ነው። ሶስት መልሳለሁ። እሺ።
እሺ፣ ትንሽ ውሸትም ሊሆን ይችላል፣ ትልቅ ውሸትም ሊሆን ይችላል። ብቻ እንደዋሸው አውቀህ ያለፍከኝ ጊዜ አለ? ካለ ደግሞ ምንድነው? ከሌለም እሺ።
ዋሽተሽ ታውቂያለሽ?
አይ በቃ።
አትዋሽ። ዋሽተሽ የምታውቂው ነገር አለ ዋሽተሽ?
ትናንሽ ነገሮች ልትዋሽ ትችላለህ። አሁን አዎ፣ በትንሽ በትልቅ።
በትናንሽ ነገሮች ነው የምናወራው። ትናንሽ ነገር ዋሽቼ አውቀህ ያለፍከኝ ነገር አለ?
በቃ አሁን ለምሳሌ አርፍጄም ሊሆን ይችላል፣ እየደረስኩ ነው፣ ደርሻለሁ ምናምን፣ ቀለል ያለም ሊሆን ይችላል።
እኔ ግን ያው ከፍቅርሽ ብዬ ነው የማስበው። በጣም ስለምታፈቅሪ አንዳንዴ የሆነ ምሳ ስንበላ ወይ እራት ስጋብዝሽ ምናምን ነገር በጣም ጣፍጦኝ የምበላው ምግብ ካለ ያ ሰዓት ላይ ሳትጠግቢ ጠግቤያለሁ ትያለሽ። እንዳልጠገብሽ እኮ አውቃለሁ።
ታውቃለህ እንዴ? እያወቅህ ነው ጥርግ አድርገህ የምትበላው?
እና ማን በከፈለው፣ ማን በከፈለው? ቀልጃለሽ እንዴ? በቃ ስትል ደስታዬ ውስጤ እንዴት ደስ እንደሚለው።
ሆዳም ነው፣ በጣም ሆዳም ነው።
ነኝ ይኸው በሚጣፍጥ ምግብ
እና እያወቅህ እኔ እኮ እያዘንኩለት እኮ ነው። በቃ በጣም
ፈልገሽ በቃ ካልሽሽ ምንም አይመለከተኝም።
እኔ እኮ ላንተ ነው ስለወደድከው ምግቡ ጣፍጦ ጨምረን እንድትበላ ብዬ ነው።
ደግሞ እያወቅኩ አልፍሻለሁ ማለት ነው።
ጥርግ አድርገህ ትበላለህ።
በደንብ አድርገህ።
አዝኛለሁ። እኔ እንደዚህ አይነት መልስ አልጠበቅኩም ነበር። እቺኛው ቦነስ ጥያቄ ናት። እቺኛው ቀነስ ያለች።
ቦነስም አለው።
ይሄ መመለስ ግዴታ ነው እና for sure ትመልሰዋለህ ብዬ አስባለሁ።
ምንድን ነው? እሺ።
ማን ነው የኔ best friend?
የምርሽ ነው ግን ይሄን ጥያቄ ጠየቅሽ?
አዎ፣ ይሄ ቦነስ ነው አልኩህ እኮ ይሄ ጥያቄ።
ይህ ነው best friend ሽ ነው ብቻ ነው። ግን በጣም ብዙ best እህቶች አሉሽ። ከነሱ ጋር እኔ ምንም compare ማድረግም አልችልም፣ አልደራረስም። በ best friend ብለሽ ካልሽው ግን እኔ
ራሱን ሽሟል ማለት ነው። ይሁን ይሁን እንግዲህ እሺ። ሌላኛ ጥያቄ፣ ይሄ ተሳክቷል።
ኧረ ከበድ አድርጊ፣ ምን ሆነሽ ነው እንዴ? ሳትጠይቂኝ እራሱ እኮ እነግርሻለሁ። እንደዚህ ምን ሆነሽ ነው?
እሺ።
Challenge የሆነ ጥያቄ challenge አድርጊ።
እሁድ እንዴት ማሳለፍ ነው የምፈልገው? Or የምፈልገው እሁድን ማሳለፍ እንዴት ነው? እና እንደዛ ካላሳለፍኩኝ የምበሳጨውስ ምንስ ይፈጠራል?
Habit ኣችን እኮ ነው መናገር እኮ ይሄ ጥያቄ ራሱ መሆን የለበትም። So በቃ እሁድን ዘኪና ብሩክቲ ጋር ራሱ ብለን የሆነ ሰዓት ላይ vlog ራሱ መስራት ይጠበቅብናል።
እስቲ።
ጠዋት እንነሳለን፣ ቤተክርስቲያን እንሄዳለን፣ ጸበላችንን እንጠጣለን፣ ጸሎታችንን አድርሰን ከዛ ወደ ቤት ገብተን ቁርሳችንን በልተን የቡና ceremony ሲኒዋን ዘርግታ ምናምን ነገር ሽክ አድርጋ እጣኗን ያደረገችበት በቃ እና such kind of life ነው በቃ የምትወደው።
እጣኑ እሁድ።
እሁድ በአሪፍ መልኩ ያልፋል። ሁል ጊዜ በልተኛ ቤት ደመቅ ደመቅ ትላለች እሁድ።
ሌላ ግን አንድ እሁድ ላይ ማድረግ የማልፈልገው ነገር አለ።
ከቤት መውጣት።
ኧረ ኧረ አልተቻለም ይሄ ልጅ።
ኧረ ጥያቄን ሰፋ አድርጊ፣ ከበድ አድርጊ ጥያቄ። እንዴ ኧረ
Vlog እንሰራላችኋለን የእሁድን vlog።
እሺ ከበድ አድርጊ።
እሺ፣ በጣም ደጋግሜ ማቆም የምፈልገው ነገር ግን ማቆም ያቃተኝ ነገር ምንድን ነው?
ጣፋጭ መብላት ነው።
አግኝቶታል። ምንም እስካሁን የሳተው ጥያቄ የለም።
ጣፋጭ መብላት አትቆምልኝ ይህች ልጅ እንዴ!
ጣፋጭ በጣም ነው የምወደው።
እሺ ቀጥይ።
እሺ፣ አሁን ይህን ጥያቄ ልጠይቅህ አልጠይቅህ እያልኩ ነው።
እሺ ምንድን ነው?
ከኔ የሚደብረ ባህሪ ምንድን ነው? አስበህ አስበህ መልስ።
ደረቅ ናት። ደረቅ ደረቅ አንድ አይነት እኮ አለው እኮ አይደል? ደረቅ እንዴ አይደል? ደረቅ ነሽ ታውቂያለሽ?
አውቃለሁ።
አስቸጋሪ ከሆነ ድርቀት ነው ያለበት። ኧረ በስመ አብ። ምንም ውሃ ራሱ ታፈሱበት።
ይሄ እኔ ራሴን ችግር ውስጥ ነው የከተትኩኝ። ጥያቄ ሲጀምር መጠየቅ አልነበረብኝም።
አወጣሽ እኮ።
አወጣሁ።
ምንም ማድረግ አይቻልም። ተናግሬያለሁ። እሺ።
እሺ። ሌላኛው ጥያቄ ደግሞ
ከጠበቅኩት በላይ አውቅሻለሁ ማለት ነው።
በጣም ነው የሚያውቀኝ።
ቀጥይ። እሺ።
እሺ። ሌላኛው ጥያቄ ደግሞ ምን መሰለህ?
ላንብብልሽ?
እሺ፣ እኔ እናንተ normally በምናወራበት ጊዜ በጣም የምጠቀማቸው ቃላቶች ምንድን ናቸው?
ብዙ ቃላት ትጠቀሚያለሽ፣ ግን እኔ በተደጋጋሚ የሚመጣብኝ ነገር ግን ነገር ባወራን ቁጥር በየሰከንዱ ማለት ይቻላል መሐላ፣ ጌታን በል፣ ጌታን፣ ጌታን፣ በሆነው ባልሆነው እውነት እውነት የምትለዋን ቃል ብቻ ተጠቀሚ።
በተደጋጋሚ የምጠቀማቸው። እሺ።
በቃ ከዚህ በኋላ ጌታን በል፣ ፀሐይ እኮ ገባች። ጌታን በል፣ የማይመስል ቦታ ሁሉ ጌታን በል፣ ጌታን በል። ኧረ አታብዢ፣ ምን ሆነሽ ነው?
ለምዶብኝ ነው።
ፈጣሪን አታስጨንቂው ዝም ብለሽ እንዴ አይባልም እንዴ አታብዢ። በቃ እውነት፣ በቃ እውነት በቂ ነው። ከዚህ በኋላ እንደውም በአደባባይ ነው የምናገር። እውነት በቂ ነው። አስረዳት ምን ነገሯት ይበቃል። እዛ ደግሞ ጌታ ብቻ ደግሞ አይደለም፣ ጌታ ምስክሬ ነው ደግሞ ይመጣል። ደግሞ አስቡት ከበድ ስታደርገው ግን ዋሽታ አታውቅም። እውነት ለመናገር ስትል ትላለች ጌታ ምስክሬ ነው፣ ጌታ ምስክሬ ነው።
ጌታን በል።
በየሰከንዱ በቃ እንዴ የጌታን ስም ካልጠራች ከዚህ በኋላ ለማንኛውም እንዳትመጪ እ
በጣም እያወቀኝ ነውና እንዴት አድርጎ የሚስተውን ጥያቄ እንደማስብ ግራ ገባኝ። እሺ፣ የተዋረድኩበት ቀን ብዬ የማስበው የትኛው ቀን?
በቀረብ እናድርገዋ። ቅርብ ጊዜ ነው ይመስለኛል። እንደዛ ስትሳቀቂና ስትሸማቀቂ አይቼሽ አላውቅም።
ምን? እሺ።
አስቡት የገዛ ዘመዳችሁን ዘመድ እሷ ረስተዋለች ባይዘው ነው፣ የገዛ ዘመዷ የሆነ ቦታ እንዲህ እያለፍን walk እያደረገ እሱ ቁጭ ብሎ ነበርና እናት አላት። ከዛ ወይ ያለች አታውቀውም ጭራሽ ረስተዋለች። እሷ ከዛ 10 ብር ስጭኝ አላት። እሺ ብላ 10 ብር ታካትላለች። ረስተሽኝ ነው ሲላት እኔ ድንግጥ አልኩ። ማን ነው ትላለች የገዛ ዘመዷ።
እኔ በጣም ሰው እረሳለሁ፣ ችግር አለብኝ። በጣም ካልተቀራረብን በስተቀር በጣም ሰው እረሳለሁ።
ግን ባይዘው ያ ዘመድሽ ግን በጣም ተጫዋች ነው። እንደዛ ስቄ አላውቅም። እኔ
በጣም ነው የተሸማቀቅኩት የዛን ቀን በጣም።
ለገዛ ዘመድ 10 ብር።
እሰይ፣ ሰው እንደምረሳ ታውቃለህ።
እንዴ በጣም በዛ እና አረሳስሽ በጣም ሰፋ።
በጣም በቃ መቼም የማልረሳው የተዋረድኩበት ቀን ብዬ የማስበው እሱን ነው። ከባድ።
አይዞሽ።
እሺ፣ ላለመርሳት እሞክራለሁ ከዚህ በኋላ።
አስታውሽ አስታውሽ።
እሺ፣ ቀጣይ ጥያቄ፣ የሆነ ቦታ መሄድ ሳልፈልግ or ማድረግ ሳልፈልግ ሁል ጊዜ የሚሰጠው ተመሳሳይ ምክንያት ምንድን ነው? ከአንተ ጋርም ሆነ ከሌላም ሰው ጋር ሊሆን ይችላል።
ድገሚ ድገሚ።
ማድረግ ሳልፈልግ ስቀር ወይም መሄድ ሳልፈልግ ስቀር የምሰጠው ምክንያት።
ተኝቻለሁ፣ ደክሞኛል፣
Choose, choose, no, ምረጥ።
ተኝቻለሁ።
ሳይ አንተ ተሳሳተ።
ምንድን ነው?
ደክሞኛል።
ያው ነው እኮ ብዬው ነበር እኮ አነሳ አስመረጥሽ ነው እንጂ ብዬው
እኮ መምረጥ ነው ታዲያ። እንደዚህማ አይቻልም። እንዲህ እየመለስክማ እድል አልሰጥህም። የሚሳሳትበትን ነው የምፈልገው።
ነው ሰው ሲደክመው ነው የሚተኛው አይደል?
እሺ፣ ግን አላገኘም። ይሄን ስተሃል።
እሺ አንድ ጥያቄ ብቻ በቃ።
እሺ፣ ያልገባት ነገር፣ ሊገባት ያልቻለ ነገር ብለህ የምታስበው ምንድን ነው? Or ከየከበዳት?
ያልገባት ነገር ነው ወይስ የማትችለው ነገር? ምን ከበድ አድርገሽ ለየት አድርጊልኝ ጥያቄው።
በቃ የሚከብዳት ነገር ብለህ የምታስበው።
እኔ ከማየው ነገር ስም ሂሳብ እንበለው።
ስሜን እያጠፋ ነው።
በተአምር ነው ማይገባት። በስመ አብ፣ calculus፣ algebra እና ሂሳብ ነክ የሆነ ቁልቁል መደመር ራሱ አንዳንዴ ይጠፋባታል። እኔ ግራ ነው የሚገባኝ። ሂሳብ ጭራሽ ነው አልችልም።
ይሄ ቅመም ነው።
ሂሳብ አልችልም። የሆነ አላ ትምህርት ቤት ማስገባት ደስ ይለኝ ነበር ለሂሳብ። By the way ሂሳብ ነው የማልችለው እንጂ ሌላዎቹ ጎበዝ ነች። ኬሚስትሪ፣ ባዮሎጂ ምናምን ምናምን እሱን ሰዓት የለች ምሁር ናት፣ የተማረች ነች እኮ።
ይሄ ልቤን ነው ጨቅ ያደረገኝ።
ሂሳብ እኮ ነው ምን ይሰራልሻል? ሂሳብ ምንም አይሰራልሽም እኮ normal።
አዝኛለሁ።
ነይ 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 ነይ። ቀጥይስ። ሌላ ጥያቄ አለ?
አዎ፣ ከቤት ውስጥ ስራዎች መስራት የሚያስጠሉ።
አገኘሁት። ሁሉንም መስራት ትወዳለች፣ ጎበዝ ናት። ጽዳትም ጎበዝ ነች። ቤቱን ፏ ስታደርገው ስታሳምረው፣ ፖስቸስ ስታደርገው ምናምን ጎበዝ ነች። አንድ ነገር ግን አትችልም፣ ድስት ማጠብ።
አልችልም። ይሰለቸኛል እንጂ አልችልም አይደለም።
ያው አልችልም በሚለው እንለፈው።
በጣም ያሰለቸኛል። በጣም እሺ ይሁን፣ ግን ይስተካከልልኝ።
Normal ነው እኮ መቻል እኮ አለብሽ እኮ አይደል? ድስት እኮ normal
ምን እና አላጥብም አይደለም ያልኩት፣ ግን እየሰለቸኝ ነው ማጥበው ነው።
ይሆና በቃ እሺ፣ አታጥቢ፣ አትወጂም ማጠብ ልበልሽ?
አዎ።
ድስት ማጠብ አትወድም፣ ያስጠላታል ድስት ማጠብ።
እውነቱን ተናገር። እሺ፣ ምን አይነት ስጦታ ቢሰጠኝ በጣም ደስ ይለኛል? እስካሁን ከሰጠኝ ስጦታ የትኛውን ስጦታ ስትሰጠኝ ነው በጣም ደስ ያለኝ?
Guys፣ በጣም ብዙ ስጦታ ሰጥቻታለሁ። ውድ የሆነም ሰጥቻታለሁ፣ ርካሽም ሰጥቻታለሁ። እኔ ግራ ነው የሚገባኝ አንዳንዴ የሴቶች ባህሪ ነው የሁሉም ነው ወይስ ያንቺ ጋር ብቻ ነው?
እሺ ምንድን ነው?
እንዴ አበባ ትወዳለች። አንድ ፍሬ አበባ ለሷ በቂ ነው። እዚህ ጋር መኪናና አበባ ቢዝላት አበባው ነው የምትቀበለው፣ መኪና አትቀበለኝም። ምን አይነት ባህሪ እንደሆነ እኔ ግራ ነው የሚገባኝ።
የአበባ ፍቅሬ ነው እንግዲህ አትፍረዱብኝ።
ኧረ በስመ አብ።
መኪና ስትሰጠኝ ካሰብክ አንድ ፍሬ አበባ አብራ አስቀምጥልኝ። እዛ
አበባው ለአበባው ወይ አበባው ወይ መኪናውን ከተባልሽ?
አበባው በቃ አልፈልግም መኪና፣ አበባው ይሻለኛል።
በሞላ አበባ እዚህ ግቢ ውስጥ እራሱ ያሉትን አበባ።
እሺ።
ከባድ ነው። እኔ አይገባኝም። እንዴ አበባ።
ቀጣይ ጥያቄ፣ ምን አይነት አለባበስ ለብስ ደስ ይላል?
ቀሚስ ብታደርጊ በጣም ደስ ይላል።
አዎ ቀሚስ አድርግ በጣም ነው የሚወደው።
ስነ ስርዓት ያላት ጨዋ ፍቅር የሆነች ደግሞ እኮ በጣም ነው የሚያምርብሽ ቀሚስ ልብስ በእውነት።
እሺ ቅድም ከኔ የማትወደው ባህሪ ነበር። አሁን ከኔ የምትወደው ባህሪ ምንድን ነው?
የብርክቲ ባህሪ by the way ሁሉም ማለት ይቻላል በጣም ተወዳጅ ነው። ከድርቅና በተጨማሪ የሆነ ድርቅናን ወደ ጎን አድርጉትና ወደዚህ አስወጡትና ድርቅና ሩሩ ናት፣ አዛኝ ናት፣ ፍቅር መስጠት ትችላለች።
ስላሽ አድርጋችሁ እሺ።
ሰው ትንከባከባለች፣ ክብር አላት፣ ሰው ላይ መድረስ አትፈልግም። በቃ ትክክል ያለች በቃ ቀጥ አድርጋ የተቀረጸች ሴት ናት። ብርክቲ ያ ባህሪዋ በጣም ደስ ይላል፣ እወድላታለሁ።
በፍቅር እያቀለጠኝ ነው እዚህ ጋር። እሺ ይሄ የመጨረሻ ጥያቄ ነው። ከኔ የምትወደው የሰውነት አካል ምን ነው? ሳቅ
መልስ ነው guys፣ መልስ ነው። ምን ይመስላችኋል?
ምንድን ነው?
ወገብሽ ችቦ የሞላ ወገባ ማለት።
እሱ ያልፋል።
አይ አይ አሪፍ ወገብሽ በጣም ነው የሚያምረው።
ኦ ጎበዝ መልሰሃል።
ምን ቀረኝ? የቀረ ነገር አለ?
ይሄ እሺ የሚለውን እናድርግ።
ደስ ይለኛል። Celebrate እናድርግ። አቅሻለሁ ማለት ነው በደንብ።
በደንብ በደንብ ለራስህ አጨብጭብ። ጎበዝ ጎበዝ። እንግዲህ በጣም መልሷል። አንድ ጥያቄ ብቻ ነው የሳተው። እሱም መልሶት ምረት ስላልኩት ነው እንጂ
0.5።
አግኝቶታል አግኝቶታል።
ስንት ጥያቄ ነው ግን? 15፣ 13፣ 14 እንደዚህ ነገር ነው።
18 ጥያቄ።
ስንት?
18 ከ18 17።
5 አግኝቻለሁ።
17.5 አግኝተሃል። ጎበዝ ጎበዝ።
እንግዲህ ይህን ይመስላል ውድ ቤተሰቦቻችን። ያው አያቀኝም ብላ ነበረ። እኔ ግን ከእግር እስከ ራሷ እንደማውቃት ማረጋገጫ ነው በትንሿ።
አረጋግጧል።
በትንሿ። እናንተም ከፈለጋችሁ ጥያቄዎችን list አድርጉልኝና እኔ ራሴ በደንብ አድርጌ ነው ስለሷ ልክ ልክ በደንብ በደንብ አድርጌ አስረዳቸዋለሁ ከነ ባህሪዋ። አንድም እኔ ደግሞ ውስጤ ቲማቲም ስለሆነ ምንም ማስቀርላችሁ ነገር የለም። ድርቅናው ራሱ በአደባባይ ወጥቷል። እሺ።
አይ እሱ part ነው የራሴ ጥፋት ነው፣ ጥያቄውን አስገብቼ። ለማንኛውም ቤተሰቦቻችን ያዘጋጀሁትን ጥያቄዎች እንዳለ መልሶ በአሸናፊነት ወጥቷል።
እንደዚህ ምናምን ታደርግልኝ ነገር የለም።
እዚህ ጋር አላዘጋጀውም እንጂ ሜዳሊያ ይገባው ነበረ ዛሬ።
ወርቅ ሜዳሊያ። አይደለም።
እና ቤተሰቦቻችን ይሄን ቪዲዮ like፣ share፣ subscribe አድርጉ። የደውል ምልክቷን ተጫኑ፣ አትጥፉ። Comment ም ጻፉልን እና ጥያቄ ካላችሁ እናንተም comment ላይ አስቀምጡልን፣ አፋጥጠዋለሁ። ወይም ደግሞ እሱም እንዲያፋጥጠ የፈለጋችሁት ካለ እንግዲህ ያፋጥጠኛል እሱ።
ቀጣይ እንኳን እኔ መጠየቅ አለብኝ አንቺ። እኔ ግን በእናንተ ጥያቄ ነው ግን እሷ የምጠይቃት። እኔ የምጠይቃት ምንም ነገር የለም። ከእናንተ የሚመጣውን ጥያቄ ግን አንድም ሳላስቀር እጠይቃታለሁ።
ያስፈራራኝ ነው።
ከበድ ያለ ጥያቄ ግን እናንተ ስጡኝ።
በቃ ጻፉልን comment ላይ። ይሄን ቪዲዮ like አድርጉ፣ share አድርጉልን፣ comment አድርጉ እንዳትረሱ።
መልካም ጊዜ ይሁንላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ቁጥራችንን ከፍ ከፍ እያደረግን ሁላችንም ጨምሩልን። እንወዳችኋለን ቤተሰቦቻችን። መልካም ጊዜ ይሁንላችሁ። Bye።